እና ስርዓተ ሰማይ ተሰራ በዲበ ምድር ያለው አባ ጊዮርጊስ ዘጋስጫ ይሄንን ግልጽ ነው አይደለም? እስኪ ስርዓት እንግዲህ እንደዚህ ከሆነ እንደው በስርዓት መመላለስ ምን ጥቅም አለው ብላችሁ ታስባላችሁ? መዋዕለ ሕፃናት እዚያ ጋር ተከፍቷል። ይገርማችሁ ወይ ሕፃናት በስርዓት ውስጥ መኖር፣ በስርዓት መጓዝ፣ በቤተ መቅደሱ ስንኖር ምን ጥቅም የሚያስገኝ ይመስላችኋል? ምንም አይመስላችሁ? የሆነ ጥቅም አናገኝም በስርዓት በመሄዳችን? እስኪ እኔ ዝም ብዬ አንድ ጥቅስ ላንሳ። በስርዓት መሄዳችን የሚያስገኘን ጥቅም ኦሪት ዘሌዋውያን ምዕራፍ 26 ቁጥር 3 ላይ መጽሐፍ ቅዱስ ልግለጥና ላንብብላችሁ። የስርዓት ባለቤት አምላካችን እግዚአብሔር ነው። ስርዓትን በሰማይ የሰራ እሱ ነው፣ በምድርም ያመጣ እሱ ነው። ስለዚህ በኦሪት ዘሌዋውያን በምዕራፍ 26 ቁጥር 3 ጀምሮ እንዲህ ይላል። አምላካችን እግዚአብሔር ለስም አጠራሩ ክብር ምስጋና ይግባውና በስርዓቴ ብትሄዱ ይላል። እየሰማችሁ ነው አይደል? በስርዓቴ ብትሄዱ። ደግሞ እናንተ ጀምራችሁ አይደል? አንተ ሀይሽ ሀይ ነው የምትሉት አይደል? እናንተ በዘመኑ በምኔ ብትሄዱ አለ እግዚአብሔር፣ በስርዓቴ ብትሄዱ። በማስተዋል ሆናችሁ ስሙ። በስርዓቴ ብትሄዱ ትእዛዛቴንም ብትጠብቁ ብታደርጉትም። የሚገርም እኮ ነው እግዚአብሔር ሲናገር፣ በስርዓቴ ብትሄዱ። መብራት ነው የጠፋ፣ አይዟችሁ፣ እኔ አለሁ እናንተም አላችሁ። እና የዚህ አካባቢ መብራት ልክ እንደ ፎቶ ካሜራ ብልጭ ድርግም ነው አሉ። ሰምታችኋል አይደለ? በወር አንዴ ነው አሉ መብራት የሚበራው። እውነት ነው አይደለ? ዛሬ ግን ጥሩ ነው። ተመልሶም ቶሎ መጣ። ሰማችሁኝ አይደለ? በስርዓቴ ብትሄዱ ትእዛዛቴን ብትጠብቁ ብታደርጉትም አለ እግዚአብሔር። እንደዚህ ካለ በኋላ በምድራችሁ ላይ ይላል። ኧረ ከዚህ በፊት አንድ ነገር ይናገራል እግዚአብሔር። እንዲህ ይላል፣ ዝናባችሁን በወቅቱ አዘንባለሁ ይላል እግዚአብሔር። ዝናባችሁን በወቅቱ ምን አደርጋለሁ? አዘንባለሁ። በምን ብትሄዱ? በስርዓቴ ብትሄዱ፣ በሰማይ ባለው ስርዓት በምድር ላይ በተሰራው ሰማያዊ በሆነው ስርዓት ብትመላለሱ ዝናባችሁን በወቅቱ ምን አደርጋለሁ አለ እግዚአብሔር፣ አዘንምላችኋለሁ። እናንተ ጋር ዓመት ከዓመት ዝናብ ነው። 365 ቀን ዝናብ የሚዘንብበት በእውነት ግሩም እኮ ነው። በእንተ ዝናማት እዚህ ምንም አያስፈልግም። ወካዕበ ናስተበቍዕ ዘኩሎ ይእኅዝ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ በእንተ ዝናማት ከመ ዝናሙ ይፈኑ ውስተ ኀበ ይትፈቀድ መካን። ዝናብ ወደሚያስፈልገው ቦታ እግዚአብሔር ዝናብን ያዘንብ ዘንድ ዳግመኛ እግዚአብሔርን እንለምነው የሚል የቤተ ክርስቲያን ድርሰት አለ። ከመ ዝናሞ ይፈኑ፣ ዝናሙን ወደሚፈለግበት ቦታ እንዲልክ የሚጸለይ ጸሎት አለ። አብያተ ክርስቲያን ስለ ዝናብ መጸለይ፣ ስለ አዝመራ ትጸልያለች፣ ስለ ነጋዴ መጸለይ። ይገርማል። ነጋዴዎች እዚህ አላችሁ አላችሁ አይደል? በእርግጥ አብዛኛው ሰው ነጋዴ እንደሆነ ሰምቻለሁ። ቅዳሜ እኮ የለም ሰው ጠቅላላ ንግድ ላይ ነው። እና ስለ ነጋዴ ሁሉ ቤተክርስቲያን ትጸልያለች። በእንተ እለ ምንድን ነው የምትለው ነገር አለ። ስለሚነግዱ ሰዎችም ትጸልያለች። በአየር በምድር በባህር በየብስም ስለሚሄዱም ትጸልያለች። ስለ ሁሉም ቤተክርስቲያን ትጸልያለች። ስለዚህ ዝናባችሁን በወቅቱ ምን አደርግላችኋለሁ አለ እግዚአብሔር፣ አዘንብላችኋለሁ። በምኔ ብትሄዱ? በስርዓቴ ብትሄዱ። አንድ።
ሁለተኛ ምድርም ፍሬዋን ትሰጣችኋለች ይላል። በምኔ ብትሄዱ? በስርዓቴ ብትሄዱ ምድርም ፍሬዋን ትሰጣችኋለች። ለምድር ፍሬ እግዚአብሔር ነው የሚሰጠው፣ እሱ ነው የሚሰጠው። በእንተ ፍሬ ምድር የሚባል ጸሎት ደግሞ አለ። ከመ ፍሬሃ ለምድር ያልህቅ ወያስምር፣ ለምድር ፍሬዋን ይሰጣት ዘንድ ያንንም ፍሬ ደግሞ ያሳምር ዘንድ ለመከር ያበቃ ዘንድ ስለ ምድር ፍሬ እንጸለያለን የሚባል ቃል አለ። ስለዚህ ምድርም ፍሬዋን ትሰጣለች። ሁለተኛው ነገር ነው። ሶስተኛው እስክትጠግቡ ድረስ እንጀራ ትበላላችሁ ይላል። በምኔ ብትሄዱ? በምኔ ብትሄዱ? በስርዓቴ ብትሄዱ። ሶስተኛው እስክትጠግቡ ድረስ ምን ትበላላችሁ አለ? እንጀራ ትበላላችሁ። በቂ ነገር አቀርብላችኋለሁ ማለት ነው እኮ እግዚአብሔር። በቂ ነገር እሰጣችኋለሁ እስክትጠግቡ ድረስ፣ ተርባችሁ ገበታው ማዕዱ አይነሳም። በስርዓቴ ብትሄዱ። ስለሚበላ ነገር ስነግራችሁ ስለ እንጀራ ስለ ምናምን እንዳታስቡ። በስርዓቴ ብትሄዱ እስክትጠግቡ ትበላላችሁ ማለት የእግዚአብሔርን ቃል ጭምር እስክንጠግብ እንበላለን። በስርዓቱ ከሄድን። ክብርና ምስጋና ለአምላካችን ለእግዚአብሔር። በስርዓቱ ከሄድን እስከምንጠግብ እንበላለን። የእግዚአብሔር ቃል ምግብ ነው፣ እንጀራ ነው። ሶስተኛው ነው ይሄ። ቀጥሎ ምን ይላል? እነሆ በምድራችሁ ላይ በጸጥታ ትኖራላችሁ ይላል እግዚአብሔር። በምኔ ብትሄዱ? በስርዓቴ ብትሄዱ በምድራችሁ ላይ ምን አይነት ኑሮ ትኖራላችሁ አለ? በጸጥታ ትኖራላችሁ። ምን ማለት ነው? ሳትሰጉ፣ ሳትፈሩ፣ ሳትደነግጡ ትኖራላችሁ፣ ትተኛላችሁ። ግን አሁን እንዴት ነው? ጸጥ ብላችሁ ትተኛላችሁ? ትተኛላችሁ? ማርያምን ትተኛላችሁ በጸጥታ? እኛ በዛ በሰሜን የጸጥታ መኝታ የሚባል ጉዳይ የለም። ሲጀመር አሁን ምን ይሆን ይሆን ነው የሚባለው። ሌሊት ምን ይፈጠር ይሆን ነው የሚባለው። በጸጥታ አልኖርንም በዚህ ምድር ላይ በዚህ ሰዓትና በዚህ ዘመን። ለምን? በምኑ ስላልሄድን፣ በስርዓት ስላልተመላለስን። ግን በስርዓቱ ብንሄድ በምድራችን ላይ በጸጥታ እንደምንኖር እግዚአብሔር ይናገራል። አምስተኛው በምድራችሁ ላይ ሰላምን እሰጣለሁ ይላል። በምድራችሁ ላይ ምን እሰጣለሁ? ሰላምን እሰጣለሁ። በምኔ ብትሄዱ? በስርዓቴ ብትሄዱ። ስንተኛው? አምስተኛው። ስድስተኛው ማንም ሳያስፈራችሁ ትተኛላችሁ ይላል። በምኔ ብትሄዱ? በስርዓቴ ብትሄዱ ማንም ሳያስፈራችሁ ትተኛላችሁ። የመጨረሻው ምን ይላል? እነሆ ክፉዎችን አራዊት ከምድራችሁ አጠፋለሁ ይላል። እነ አንበሳ እነ ነብርን ምናምን አይደለም። ከአራዊት የከፉ አሉ። ጭካኔን በሰው ላይ የሚፈጽሙ አሉ። እነሱን ከምድራችሁ ላይ አስወግድላችኋለሁ። በምኔ ብትሄዱ? በስርዓቴ ብትሄዱ። የሚዘርፏችሁን፣ የሚቀሟችሁን፣ ሀብት ንብረታችሁን የሚወስዱባችሁን እነሱን ከምድራችሁ ላይ አጠፋላችኋለሁ ይላል እግዚአብሔር። በምኔ ብትሄዱ? በስርዓቴ ብትሄዱ። እንደዚህ ካለ በኋላ ሰይፍም በምድራችሁ ላይ አያልፍም ይላል። አሁን ሰይፍ፣ መከራ፣ ጦርነት እየሆነ ያለው ከምን አግባብ ነው ካልን በስርዓት ካለመሄዳችን። ከብዙ ስርዓት እኮ ወጥተናል። አቤት ስርዓት አዋቂው አበዛዙ በዚህ ሰዓት እኮ ነው ብታዩ። ቤተ ክርስቲያንን ለመምራት ስንት አይነት ሰው ይነሳል መሰላችሁ? ዝም ብሎ በዓመት አንዴ ይመጣና ለምን እንዲህ ሆነ ይላል። አያስቀድስም እኮ፣ እሁድ የለም፣ ታምረ ማርያም አይሰማም፣ ኪዳነ ያደርስ፣ አያስቀድስ። በዓመት አንድ ጊዜ ይመጣና ለምን እንዲህ ሆነ ይላል። እሱን አይመለከትም ይሄ ጉዳይ። እውነት ለመናገር የማያስቀድስ ሰው፣ ቤተክርስቲያን መጥቶ የማይቆርብ ሰው፣ እንደ እግዚአብሔር ስርዓት የማይመላለስ ሰው ለምን ቤተክርስቲያን እንደዚህ ለምን ሆነች ብሎ አስተያየት ለመስጠት በእውነት መብት የለው። ሳይኖር እሱ በሌለበት እና በስርዓት አልኖርንም። ከዚህ የተነሳ መከራ በዝቷል በምድራችን ላይ፣ ሰይፍ በዝቷል በምድራችን ላይ፣ ስደት በዝቷል በምድራችን ላይ። ሕፃናት ሳይቀሩ ከእናታቸው እንኳን ጡት ማግኘት አልቻሉም። በዚህ ሰዓት እናትም ማጥባት የምትችለው ስትበላ ስለሆነ በስርዓት ብትኖሩ እነዚህን ነገር አደርጋለሁ ይላል። ስለዚህ በስርዓት መጓዛችን ጥቅሙ ይሄ ነው። በስርዓት አለመጓዛችን ደግሞ ገልብጠን ስናየው አሁን ያየነው ነገር ነው። ስለዚህ በመቅደሱ ስንኖር በስርዓት ነው የምንኖረው። በምንድን ነው የምንኖረው? በስርዓት። እንደው ቤተ መቅደስ ዝም ብሎ ማንም ዘው የሚልበት ምናምን አይደለም። በስርዓት ነው ሁሉም ነገር። አንድ ምንድን ነው ይሄ ቆሬና ዳታን የሚባሉ በመጽሐፍ ቅዱስ የተጻፈላቸው ታሪክ፣ እኛ ስለምንድን ነው መቅደስ ውስጥ ገብተን ጽና ይዘን የማናጥነው ብለው ተነሱ። ይቻላል ምዕመናን? ይቻላል። አሁን እንግዲህ እኔ ካህን ነኝ፣ እኔ ቀሲስ ነኝ፣ ሌሎችም አባቶች አሉ። መንበሩ ውስጥ ጽና ይዘን መቆም የምንችለው እኛ ክህነት ያለን ሰዎች ነን። እናንተ ትችላላችሁ ወይ? ጽና ይዛችሁ እዚያ ውስጥ መግባት ትችላላችሁ? ጽና ይገርማችኋል፣ ዲያቆኑ ራሱ መያዝ አይችልም። ጽና አይዝም እኮ፣ መያዝ አይችልም። እና እነዚህ እነ ቆሬ እነ ዳታን የሚባሉ ምን አሉ? ሙሴን እንዲህ አሉ፣ እናንተ ዘረኞች አሏቸው። ምነኞች አሏቸው? እግዚኦ! እናንተ ዘረኞች፣ እኛም ቤተ መቅደስ ለምንድን ነው የማንገባው? መንበሩን የማናጥነው ለምንድን ነው አሉ። ምን አሉ? ተሰልፈው መጥተው ስጋ በገበታ አሉ። ስጋ በምን? በገበታ፣ ስልጣን በተርታ ነው አሉ። ስለዚህ እኛም ሊደርሰን ይገባል አሉ። ማጠን ማለት ነው። ከዛ ሙሴ ተው ይቅርባችሁ አላቸው። በፍጹም እንገባለን አሉ። በቃ ይዋሃድ ጽና ያዙና ገቡ። ሸዋ እያደረጉ ገቡ ወደ መቅደስ። ልክ ውስጥ መቅደስ፣ መቅደስ ስላችሁ የውስጠኛው ቅዳሴ የሚከናወንበት የውስጠኛው ማለት ነው። እዛ ሲገቡ እዚህ ላይ ለምጽ ወጣባቸው፣ ነደዱ። ለምጽ የኃጢአት መገለጫ የመቅሰፍት መገለጫ ነው። ለምጽ ወጣባቸው። ከዛ በኋላ የሆነ ጨርቅ አመጡና እንደዚህ ጠመጠሙት። ከጨርቁም በስተውጭ ወጥቶ ለምጻቸው ታየ። ስለዚህ በመቅደስ ስንኖር በስርዓት ነው። የካህኑ የብቻው ስርዓት አለው። የምዕመናን ስርዓት አለ። እያንዳንዳችን ስርዓት አለን። በስርዓት ብትሄዱ ያለው እግዚአብሔር ለዚህ ነው። በስርዓቱ ብንሄድ በእውነት አምላካችን እግዚአብሔር ይባርከናል። በስርዓቱ ሄደን አምላካችን እግዚአብሔር እንዲባርከን የእሱ መልካምና ቅዱስ ፈቃድ ይሁንልን። አሜን በሉ። በስርዓቱ መሄድ ይሄን ነው የሚያሳየን። በስርዓት መጓዝ እነዚህን ጥቅም ይሰጠናል። ያለ ስርዓት መሄድ ደግሞ ዝም ብሎ እንደው ደስ እንዳለን ብንመላለስ እነዚህን ክፉ ነገሮች አምላካችን እግዚአብሔር በእኛ ላይ ያመጣል ማለት ነው። መጽሐፈ ነህምያ ምዕራፍ 1 ቁጥር 17፣ ቁጥር 7 ላይ ነህምያ እንዲህ ይላል። ግን ስለ ነህምያ ታውቃላችሁ? ነህምያ ይኸውላችሁ እስራኤላውያን ከኢየሩሳሌም ተማርከው ባቢሎን ከሄዱት ወጣቶች ወንድሞች አንዱ ነው ነህምያ። እና ነህምያ በዛ በባቢሎን አርጤክስስ በሚባል ቤተ መንግስት የንጉሥ አገልጋይ ሆኖ ተቀጠረ። እንደ አጋጣሚ ሆኖ የንጉሥ አገልጋይ ሆነ። ወንድሞቹ ግን ባሪያዎች ሆኑ፣ ዝም ብለው በቃ የተጣሉ ሆኑ፣ አብረው የተማረኩት። እሱ እንደ አጋጣሚ ምን ሆነ? የቤተ መንግስት አገልጋይ ሆነ። እና ወደ እሱ ወንድሞቹ በሆነ ጊዜ መጡ። እንዲህ አላቸው፣ ኢየሩሳሌምና ቤተ መቅደሱ እንዴት ነው? በኢየሩሳሌም የቀሩት ወንድሞቻችንስ እንዴት ባለ ሕይወት ይኖራሉ? አለና ጠየቃቸው። እነዚያ ሁለት ወንድሞች ኢየሩሳሌምማ በጣም ታሳዝናለች፣ ቤተ መቅደሱ ተቃጥሏል፣ በሮቿ ሁሉ ፈራርሰዋል፣ ወድቀዋል። ሰውም ሁሉ በረሃብ በመከራ እየኖረ ነው የቀረው ብለው ነገሩት ለነህምያ። ነህምያ ያን ጊዜ እንዲህ አለ፣ ጌታ እግዚአብሔር ሆይ በስርዓትህ አልተመላለስንምና በእውነት ይሄንን ነገር አመጣህብን አለ። በስርዓትህ ስላልሄድን በቤተ መቅደስ ሳለን አሳልፈህ ለባዕዳን ለጨካኞች ሰጠህን፣ በስርዓት አልተመላለስንምና ነው ያለው። ስለዚህ በስርዓት አለመመላለስ አሳልፎ ለክፉዎችም ይሰጣል።
ሰምታችሁኛል? ይሄ ነው